ገብርኤል ለእኔ በጣም ባለውለታዬ ነው። ብዙ ነገር አድርጎልኛል። በጣም ደስ የሚል ቀን ነው ዛሬ። ለእኔ ፈጥኖ እንደደረሰልኝ ለእናንተ ፈጥኖ ይድረስላችሁ። ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? አለን እኛ እግዚአብሔር ይመስገን። ዛሬ እንግዲህ የአመቱ ገብርኤል ነው። ገብርኤል ለመሄድ ደግሞ አብረን እንዘጋጅ። የዛሬ ውሏችንን አሳያችኋለሁ። አጭር ውሎ ነው ማሳያችሁ። በመጀመሪያ እንኳን አደረሳችሁ ለአመታዊ ክብረ በዓል ለቅዱስ ገብርኤል። እና አሁን እንግዲህ ልንሄድ ነው። አጋጣሚ በዛም ማማን አስቆርባታለሁኝ ብያለሁኝ እና እንደ እግዚአብሔር ፍቃድኝ ግን ዛሬ የሚገርማችሁ ነገር ለመጀመሪያ ጊዜ ነው ማዝላትኝ። ማዘል ደግሞ ያስተማረችኝ እናቴ ነች። ስለዚህ እስኪ ችዬበታለሁ አልቻልኩበትም የሚለውን እስኪ እናንተ comment ላይ ያሳውቁኝ። እንዳልኳችሁ የመጀመሪያ ነው ብያችኋለሁ እና ብዙም በደንብ አልችልም እና እስኪ እናንተ ጋር እንዴት እንደሆነ በዛውም ደግሞ share ታረጉኛላችሁ፣ አስተያየታችሁን ትነግሩኛላችሁ። እንደ መጀመሪያ ጀማሪ ሰው ሲሆን የሆነ እንከን አይታጣም እና አይደለም ጀማሪ ሆነን በጣም ብዙ ጊዜ ልምድ ያለን እንኳን ብንሆን የሆነ ስህተት አይጠፋብንም እና ይባስ ብሎ ደግሞ ጀማሪ ሲሆን ደግሞ ምን አይነት አስተዛዘል እንደሆነ በቃ ወይ በጣም ከፍ አድርጊያት ይሆን ምናምን የሚለውን ብቻ እናንተ ታውቁታላችሁ። እስኪ comment አድርጉልኝ እና ለመጀመሪያ ጊዜ ማዘል በነገራችን ላይ በጣም ቆንጆ ነው የእውነት ማለት ነው። እና ምክንያቱም በጣም ይመቻታል እኔ ካየሁት አንጻር ማለት ነው። ከኔ ልጅ ሳያትኝ በቃ ስትታዘል ደቂቃ አትፈጅም ትተኛለች። ግን ማዘል ደስ የሚለኝ ግን የራያን ይሄ የእንትኑ የለም የራያ ማዘያው የለም እሱ ነው በጣም የምወደው። አሁን አዲስ የመጣውን ታውቁታላችሁ። በፊት ለፊትም በኋላም የሚታዘልበት አለ እሱ ነው። እሱን እኔ ብዙም እንጃ ማለት በእርግጥ የሆነ ቀለል ይላል መሰለኝ ሳስበው ማለት ያነ ማለት ነው እና ቀለል ለማለት ነው። ግን ይሄ የራያን ደግሞ የኛ ማዘያው ደግሞ ከኛ ልብስ ጋር ብዙ ጊዜ ይሄዳል አይሄድም ይሆናል ማለት ምክንያቱም የራያ ልብስ ጋር more በጣም ያምራል ብዬ አስባለሁኝ። እስኪ ምን ታስባላችሁ? ያንን ላስመጣ ወይንስ ይሄ ከፊትና ከኋላ የሚታዘልበትን ልግዛ? እስኪ አማክሩኝ ውድ ቤተሰቦቼ፣ comment ላይ ያሳውቁኝ ማንኛውን እንደሚሆን ማንኛውን እንደሚሻለኝ እስኪ ንገሩኝ። ይሄኛው የራያ ባህል ልብስ ምናምን ለብሰን more በጣም ያምራል እና እንግዲህ ያው እዚህ አላገኘውም እንግዲህ ከቆቦ ላስመጣ ነው የሚሆነው። እና ማማዬን ብቻ ዝያት በጣም ተመችቷት ነበረ። እና ከዛ በኋላ ገብርኤል በጣም ደስ የሚል የኛ እንግዲህ የኛን ሰፈር ታውቁታላችሁ የኮዬ ገብርኤል ነበር። በጣም ደስ የሚል ጊዜ ነበር ያሳለፍነው። የምር ለአመቱ ያድርሰን ፈጣኑ ረድኤት ቅዱስ ገብርኤል ደግሞ በአመቱ በሰላም ያድርሰን ያድርሳችሁ ላለሁኝ ውድ ቤተሰቦቻችን። ብቻ ለአመት መድረስ በጣም ትልቅ ነገር ነው። እኔ እንጂ አመታዊ ክብረ በዓል በጣም ነው ደስ የሚለኝ። ለምን በቃ ሰው ለአመቱ አድርሶትኝ መቅረት የለበትም እና ሁላችሁንም ደግሞ ለቅዱስ ገብርኤል ለደጁ ያብቃችሁ ላለሁኝ እና በጣም ብቻ አሪፍ ጊዜ ነበር ያሳለፍነው። ቤተክርስቲያን ሆነን የምናሳልፈው ጊዜ ደግሞ ምን ያክል እረፍት እንደሚሰማን በቃ አዘንም ስናዝንም ስንደሰትም ቁጭ ብለን ከአምላካችን ከኢየሱስ ክርስቶስ ጋር የምናርፈው እረፍት በጣም ነው ደስ የሚለው የእውነት ማለት ነው። እና በቃ አእምሯችን አንዳንድ ጊዜ የሆነ እንዲሁ ዝም ብሎ ከምድር ተነስቶ እኮ የሚጨንቀን ጊዜ ይኖራል። አንዳንድ ጊዜ ልክ ከምድር ተነስቶ የሚደብረን ጊዜ ይኖራል። እና ያን ጊዜ ልክ ቤተክርስቲያን ሄደን ወይም ደግሞ መንፈሳዊ ትምህርቶችን መዝሙራቶችን መዝሙሮችን ባዳመጥን ቁጥር የሚሰማንን ስሜት መቼም እናንተ ታውቁታላችሁ፣ ሁላችንም ጋር ስለሚገጥመን ማለት ነው። እና ከዛ ላይ ፀሐይ ነበር እየበረታ የነበረው፣ አጋጣሚ ዝናብ አልነበረም። እንግዲህ ሰሞኑን እኮ ዝናብ ነበር፣ ግን በገብርኤል ክብረ በዓሉ ዝናብ ሳይሆን በስርዓት ነበር የተከበረውና ወረቦችም ነበሩ፣ መዝሙራቶችም ቀረቡ። ብቻ ሁሉም መርሃ ግብሮች ነበር የጨረሱትኝ እና እኛም እንግዲህ ለአመቱ ያድርሰን ብለን ወደ ቤታችን ሄድን። በበዓላት ግን ስራ መሄድ እንዴት ነው የሚደብረው? ቤተሰብ በስማም በጣም ያስጠላል። እና ታዴ ራሱ ስራ ስለሄደ ነው እና ስንሄድ አብሮን አልነበረም። ልክ እንዳያችሁትኝ ከምወዳት ጎረቤቴ ነበረች እና ፍሬ ትባላለች። በጣም ደስ የምትል ጎረቤት ነች። የእውነት በቃ እናቴን ማለት ነው ያገኘሁት። በጣም ነው የምወዳት እና በዚያው አጋጣሚ ወድሻለሁ የኔ ውድ እና ብቻ ታዴ ከዛ በኋላ ከስራ መልስ ደግሞ መጥቶ ነበረ እና ከዛ መጥቶ በክብረ በዓሉ ላይ ግማሹ ላይ ነበር ደርሶ የነበረው። እንደገና ወደ ቤት ሶስታችንም ሆነን ወደ ቤታችን ነበር የሄድነው። ባም በኋላ እንግዲህ ማማን እንደዚሁ ለጥ ብላ ተመችቷታል ብያችኋለሁ። እና እስከ 6 ሰዓት ተኩል ነበር የቆየነው ቤተ ክርስቲያን። ስንገባ ሁሉን ነገር ፏፏ አርጋ ሰላም ይጠብቃናለች። እሷን ደግሞ የሰጠን አምላክ እግዚአብሔር ይመስገን። ሁሉን ነገር እውነት አንዳንድ ጊዜ ውጭ እንደፈለጋችሁ ወጥታችሁ ተሰራርቶ ተጫጭሶ ምናምን ሲጠብቃችሁ እንዴት ደስ እንደሚል መቼም ታውቁታላችሁ። እና ዛሬም ደግሞ ያሳየችን ያንን ነው ማለት ፏና ያደረገችልን በጣም ደስ ብሎናል። ከዛ ምሳችንን ከበላን በኋላ እንደገና ቡና ነበረ። ቡና እንደነገርኳችሁ ታዲያ አንዳንድ ጊዜ ከስንት አንድ ጊዜ ሲፈላ ይጠጣል ማለት ነው። እና እኔ እንኳን አልጠጣም፣ ሻይ ነበር የጠጣሁትኝ። እንግዲህ እስካሁን ድረስ ግን ታውቃላችሁ አጥሚት አንዳንድ ኩባያ ጠጣለሁኝ። የጡት ወተቴ እንዳይደርቅ ስለፈለግኩኝ ከቀን አንድ ኩባያ ጠጣለሁኝ። እና ብቻ ታዴ ቡና ነበር ሰጥተ ነው የነበረው። ይኸው እማዬም እንደምትሰሟት እያለቀሰች ነበረ። ጢጦ ረስታውኝ እኔ ወደ ስራ ልጀምር ስለሆነ ጢጦ ለማለማመድ እንግዲህ ሁላችሁ እንዴት እያለቀሰች እንደነበረ ምን አስቸጋሪ ነው ማለት ግዴታ ደግሞ ጢጦ መውሰድ አለባትኝ እኔ ስራ ልገባ ስለሆነ ለዛ ነበር እያለቀሰች የነበረው። እና ውድ ቤተሰቦቻችን subscribe ያላረጋችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። Like፣ comment፣ share እያረጋችሁ እንደዚሁ አበረታቱን። ስለዚህ ይህን ቪዲዮ እስከ መጨረሻው ስለተከታተላችሁን ስላያችሁን የምር ከልብ እናመሰግናለን። አጭር ውሏችን ዛሬ ይሄ ነበረ እና በድጋሚ ገብርኤል ይጠብቃችሁ ላለሁኝ ለአመቱ በሰላም በጤና ያድርሰነ እና የአመት ሰው ይበለነ ውድ ቤተሰቦቻችን። ስለዚህ like ማድረጋችሁን ይህን ቪዲዮን ደግሞ እንዳትረሱትኝ። እንወዳችኋለን። Bye።